የመስቀልና የእሬቻ በዓላት ሲከበሩ ከተፈቀደው ስነ ስርዓቶች ውጪ የሆኑ እንቅስቃሴዎች የተከለከሉ ናቸው ሲል የአዲስ አበባ ፖሊስ ኮሚሽን አስታወቀ። በርችት መተኮስ ሽፋን ሰላምን ለማደፍረስ የሚጥሩ አካላት ሊኖሩ ስለሚችሉ ርችት መተኮስ በፍጹም የተከለከለ መሆኑን ፖሊስ አስታውቋል። በሌላ በኩል በመስቀል በዓል እንዲሳተፉ ባጅ ከተዘጋጀላቸው ተሳታፊዎች በስተቀር ሌላ ሰው ወደ ክብረ በዓሉ ስፍራ መምጣትም መታደምም እንደማይችል ገልጿል። ኢየሩሳሌም ሀረጋዊ ተጨማሪ አላት።
የመስቀልና የኢሬቻ በዓላት ሲከበሩ ከሚፈቀዱ ስነ ስርዓቶች ውጭ የሆኑ እንቅስቃሴዎች የተከለከሉ ናቸው ሲል የአዲስ አበባ ፖሊስ ኮሚሽን ባወጣው መግለጫ አመላክቷል። ህብረተሰቡ በዓላቱ በሰላም እንዲከበሩ አስፈላጊውን ትብብር እንዲያደርግም ጥሪ ቀርበዋል። የፖሊስ አባላት ከሚመለከታቸው የጸጥታ አካላት ጋር በመሆን በዓላቱ በሰላም እንዲከበሩ አስፈላጊውን ቅድመ ዝግጅት አድርጎ ወደ ስራ መግባቱን የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቱ አርጋው ገልጸዋል። ኮሚሽኑ በቂ የጸጥታ አባላትን እንደመደበና አስፈላጊውን ሎጂስቲክ መዘጋጀቱን ተናግረዋል። በዓላቱ ሲከበሩ ከሚፈቀዱ ስነስርዓቶች ውጭ የተለየ እንቅስቃሴ ማድረግ እንደማይቻልም አመላክተዋል። የእርስ በርስ ግጭትን የሚፈጥሩ መልእክቶችን በማስተላለፍ ሰላምን ለማደፍረስ በሚጥሩ አካላት ላይ ሕጋዊ እርምጃ እንደሚወስድ ነው ኮሚሽነር ጌቱ የገለጹት።
ህዝብን ከህዝብ፣ ብሔርን ከብሔር፣ ሃይማኖትን ከሃይማኖት የሚያጋጭ አንድም አይነት መልእክት መተላለፍ የለበትም። የጸጥታ አካሉ፣ የፖሊስ አካሉ በሙሉ በዚህ መንገድ ጸጥታ ሊያደፈርስና ህዝብን ለህዝብ የሚያጋጭ አይነት ጉዳዮች ሲተላለፉ በቁጥጥር ስር የማዋልና የማጣራት፣ በህግም ተጠያቂ የማድረግ ስራ እንዲሰራ ተልዕኮ በግልጽ የተሰጠ መሆኑን እንዲታወቅ እንፈልጋለን።
በህግ ከተፈቀደ ሰንደቅ ዓላማና አርማ ውጭ ሌሎችን በመያዝ ወደ በዓላቱ ስፍራ መምጣት የተከለከለ መሆኑንም ተናግረዋል።
በህጉና በህገ መንግስቱ የተፈቀዱ ባንዲራዎችና አርማዎች ብቻ ወደ ዝግጅት ቦታው በአደባባይም የሚስተናገዱ እንደሆነ ታውቆ መስተናገድ እንዳለባቸውና ከዚህ ውጭ የሆኑ ባንዲራ ሊሆን ይችላል፣ አርማ ሊሆን ይችላል፣ ፖለቲካ ነክ ወይም ሌሎች ጽሁፎችንም እንደዚሁ መልእክቶችንም ይዞ በህጉ ያልተፈቀዱ ጉዳዮችን በዓሉንም አጠቃላይ የበዓሉ ዝግጅትንም ሊያደፈርስ የሚችል ወይም ደግሞ ወደ ሌላ ግጭትና አላስፈላጊ የጸጥታ ችግር ውስጥ ሊያስገባ ስለሚችል እነዚህ አይነት ጉዳዮች ወደ ዝግጅት ቦታዎች መምጣት የለባቸው።
ፍቃድ ከተሰጠው አካል ውጭ ርችት መተኮስ እንደማይቻልም አሳስበዋል። ይህን ሲፈጽሙ በተገኙ አካላት ላይም እርምጃ እንደሚወሰድ አመላክተዋል። አንዳንድ አካላት በርችት መተኮስ ሽፋን ሰላምን ለማደፍረስ የሚጥሩ አካላት ሊኖሩ ስለሚችሉ አስፈላጊውን ክትትልና ቁጥጥር ይደረጋል ብለዋል። በዓላቱን የሚያስተጓጉሉ ድርጊቶች እንዳይፈጸሙ ሁሉም አካላት ትብብር እንዲያደርግም ጠይቀዋል። በኮሮና ወረርሽኝ ምክንያት በዓላቱ በውስን ተሳታፊዎች እንደሚከበርም አስምረውበታል። በመስቀል በዓል እንዲሳተፉ ባጅ ከተዘጋጀላቸው ተሳታፊዎች ውጭ ሌላ ሰው መምጣት እንደማይቻልም ገልጸዋል።
ባጅ በጥሪው መሰረት የተወሰነ የታዳሚዎች ናቸው የሚገኙት። ይሄ ኮሮናን ታሳቢ ያደረገ መንገድ ስርጭቱን ሊቀንስ በሚችል ደረጃ ተብሎ በተሰጠው recommendation መሰረት ወይም ደግሞ የጤና ባለሙያና ከመንግስት ጋር በተደረሰው ስምምነት ጉዳዩን በአካል ታይቶ ምን ያህል ሰው ያስተናግዳል በሚል በተለየው መንገድ በውስን ሰው ነው። ለዚህ የሚሆን ባጅ ተዘጋጅቷል።
የእምነቱ ተከታይ ይህንን በመገንዘብ አስፈላጊውን ትብብር ማድረግ እንደሚገባም ተናግረዋል። የአዲስ አበባ ፖሊስ ኮሚሽን በዓላቱ በሰላም ተከብረው እንዲጠናቀቁ ከጸጥታ አካላት ጋር ከመቼውም ጊዜ በተሻለ መልኩ በጋራ እየሰራ መሆኑን ነው ኮሚሽነር ጌቱ የገለጹት። የበዓላቱ ተሳታፊዎች የተለየ እንቅስቃሴ ካጋጠማቸው በአካባቢው ለሚገኘው የጸጥታ አካላት ጥቆማ በመስጠት በ991 ነጻ የስልክ መስመር በመደወል ማሳወቅ እንደሚቻልም ገልጸዋል። የመስቀል በዓል ዋዜማ የደመራና የመስቀል በዓል መስከረም 16ና 17 ቀን 2013 ዓ.ም እንዲሁም የእሬቻ በዓል በአዲስ አበባ መስከረም 23 ቀን 2013 ዓ.ም ይከበራል።